በኦሮሚያ ክልል የሕዝቡን ሰላምና ደህንነት ለማረጋገጥ በሁሉም አካባቢዎች የጸጥታ ጥበቃ ስራ በተጠናከረ መልኩ የሚቀጥል መሆኑን የክልሉ መንግስት አስታወቀ። በክልሉ ኃላፊነታቸውን በአግባቡ ባልተወጡ ከ10 ሺህ በላይ አመራርና ሰራተኞች ላይ ከቃል ማስጠንቀቂያ እስከ ስራ ማሰናበት ድረስ እርምጃ ተወስዷል ተብሏል። ሄርሜላ ፈቃደ ተጨማሪ አላት።
የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የክልሉ መንግስት ከመጋቢት 30 እስከ ሚያዝያ 1 ቀን 2014 ዓ.ም ያካሄደውን የሶስተኛ ሩብ ዓመት እቅድ አፈጻጸም ግምገማ አስመልክተው መግለጫ ሰጥተዋል። አመራሩ የልማት ስራዎችን ከነባራዊ ሁኔታ ጋር እያጣጣመ መምራት መቻሉና የጸጥታ ችግሮችን ለመፍታት ጥረት እየተደረገ መሆኑ በጥንካሬ መነሳቱን ገልጸዋል። በአፈጻጸም ውስጥ የሚስተዋሉ ክፍተቶችን ማረም መቻልና የበጀት አጠቃቀም እየተሻሻለ መምጣቱ በጥሩ አፈጻጸም ተነስቷል። በሁሉም መስክ የህብረተሰብ ተሳትፎ እያደገ መምጣቱም እንዲሁ።
በየደረጃው ያለው አመራር በጸጥታ ችግር ሳይታጠር የልማት ስራዎችንም ደግሞ ከነባራዊ ሁኔታ ጋር እያጣጣመ እየተገበረ መሆኑ፣ ለዚህም ማሳያ በክልላችን ውስጥ የበጋ ስንዴ ምርትን በሁሉም ዞኖች በአስቸጋሪ ሁኔታ ውስጥ ባሉ ዞኖችም ጭምር እየተሰራ መሆኑ፣ ትኩረቱ የጸጥታ ብቻም ሳይሆን እሱ እንዳለ ሆኖ የልማት ስራዎችንም በሁሉም ዘርፍ እየተደረገ ያለው ርብርብ አበረታች እንደሆነ እንደ ጠንካራ ጎን ተገምግሟል ማለት ነው። በሶስተኛ ደረጃ የጸጥታ ችግሮችን በፖለቲካ ስራዎች ለመፍታት እየተደረገ ያለው ርብርብም መልካም መሆኑ ተገምግሟል።
የጸጥታ ችግሮችን ህብረተሰቡን በማሳተፍ ለመፍታት እየተደረገ ያለው ጥረት አበረታች ቢሆንም በሁሉም አካባቢዎች በተመሳሳይ ሁኔታ ከመተግበር አንጻር ግን ክፍተት መኖሩን ጠቅሰዋል። የመንግስት መዋቅር ውስጥ ቅንጅታዊ አሰራርን የማጎልበት እንዲሁም እርስ በርስ ለመተራረም የሚደረግ ትግል ውስንነት እንደነበረውም አመላክተዋል።
ጠንካራ የፓርቲና የመንግስት መዋቅር በቀበሌ ደረጃ ላይ ማደራጀት አለመቻል ለሚስተዋሉ የጸጥታ ችግሮችም አንዱ መንስኤ ተደርጎ የሚወሰድ ስለሆነ ህዝቡን በማደራጀት ጠንካራ መንግስት መዋቅር በቀበሌ ደረጃና ከዛ በታች ባለው መዋቅር ማደራጀት አለመቻል እሱ እንደ አንድ ድክመት የሚታይ ነው። በሁለተኛ ደረጃ የጸጥታ ችግሮች በፖለቲካ ስራዎች ለመፍታት እየተደረገ ያለው ጥረት አበረታች ቢሆንም ይሄ ተግባር በተመሳሳይ ሁኔታ በሁሉም ዞኖች በሁሉም አካባቢዎች አለመተግበሩ ደግሞ ክፍተት ፈጥሯል ማለት ነው።
በቀጣይም በክልሉ የጸጥታ ችግር ባሉባቸው አካባቢዎች የህዝብን ሰላምና ደህንነት ለማረጋገጥ በቁርጠኝነት ለመስራት መግባባት ላይ መደረሱንም ገልጸዋል። አሸባሪው ሸኔ በሚንቀሳቀስባቸው አካባቢዎችም ከህዝቡ ጋር የተቀናጀ ቁጥጥርን በማድረግ የመደምሰስ እንቅስቃሴው ተጠናክሮ ይቀጥላልም ብለዋል።
ሸኔ በሚንቀሳቀስበት አካባቢዎች በታጥቆ ፖለቲካ ስራዎችን ማከናወን ሰላምን ማረጋገጥ የሚቻል በጸጥታ አካላት በሚወስዱት እርምጃን ብቻ ሳይሆን በፖለቲካ መደገፍ መቻል አለበት። ያ እስካልሆነ ድረስ ውጤት ማምጣት ስለማይቻል በታጥቆ ፖለቲካ ሸኔ በሚንቀሳቀስበት አካባቢ የመጠራረግ ስራ ተጠናክሮ መቀጠል እንዳለበት አቅጣጫ ተቀምጧል። በየአካባቢው ጥበቃን ማጠናከር፣ ህዝቡ አካባቢውን እንዲጠብቅ እንዲደራጅ፣ የመረጃ ልውውጡን ማጠናከር፣ ቅንጅቱን በዛ መልኩ መቃኘት አስፈላጊ እንደሆነ ተቀምጧል ማለት ነው።
በክልሉ የግብርናውን ዘርፍ ውጤታማ ለማድረግ በሚደረገው ጥረት በተለይም የተፈጥሮ ማዳበሪያዎችን በስፋት ጥቅም ላይ እንዲውሉ ይደረጋል ብለዋል። በቀጣይም የአፈር ማዳበሪያና ምርጥ ዘርን በማጓጓዝ ተደራሽ ማድረግም ሌላኛው ስራ ይሆናል ነው ያሉት።
የተፈጥሮ ማዳበሪያ የምንለው ኮምፖስት ዝግጅት በሁሉም ቦታ በሁሉም አካባቢ እንዲዘጋጅ ማድረግ፣ አርሶ አደሩ በየአካባቢው የተፈጥሮ ማዳበሪያዎችን ዝግጅቶችን እንዲያጠናቅቅ፣ ለዚያም ደግሞ በየደረጃው ያሉ የግብርና ባለሙያዎች እገዛ እንዲያደርጉ ይሄን አጠናክሮ እንዲሰሩ አቅጣጫ ተቀምጧል ማለት ነው። በሁለተኛ ግዢ ተፈጽሞ ከውጭ ሀገር የገቡ በሚፈለገው ደረጃ ባይሆንም ግዢ ተፈጽሞ እየተጓጓዙ ያሉ የአፈር ማዳበሪያ አለ። እሱንና ምርጥ ዘሮችን ለተጠቃሚው አርሶ አደር የማድረስ ስራ፣ የማጓጓዝ ስራ በዚህ ሩብ ዓመት በሚቀጥለው ሩብ ዓመት እንዲሰራ አቅጣጫ ተቀምጧል ማለት ነው።
በክልሉ ኃላፊነታቸውን በአግባቡ ባልተወጡ ከ10,000 በላይ አመራሮችና ሰራተኞች ላይ ከቃል ማስጠንቀቂያ እስከ ስራ ማሰናበት የደረሰ እርምጃ ስለመወሰዱም ጠቅሰዋል። የህዝብ ጥያቄ በመቀበል ኃላፊነታቸውን በአግባቡ በማይወጡ አመራሮች ላይ የሚወሰደው እርምጃ እንደሚቀጥልም አረጋግጠዋል።